ቃል ሁለት ቦታ አነብና አጭር ነገር share አደርጋችኋለሁ። ሁለት ክፍል ማንበብ ፈልጋለሁ። የመጀመሪያው ዘካርያስ ምዕራፍ 3 ላይ ያለውንና እንደገና ኢሳያስ 25 ላይ ያለውን ሁለቱን ክፍሎች ላንበባቸውና እዛ ላይ የጌታ መንፈስ እንግዲህ ሊናገር የፈለገውን ነገር በዛ ይናገረናል። እንዲህ ይላል። የመጀመሪያ ዘካርያስ ምዕራፍ 3ን ከቁጥር 1 ጀምሮ እስከ 5 አነባለሁ። ከዛ ኢሳያስ 25 ላይ ደግሞ ሄዳለሁ። ሁለቱን ክፍል አነባለሁ። እሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ። ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። እግዚአብሔርም ሰይጣንን፣ ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ በእውነት ይህ ከእሳት የተነጠቀ ትንታግ አይደለምን አለው። ኢያሱም እድፋሙን ልብስ ለብሶ በመልአኩ ፊት ቆሞ ነበር። እሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከእሱ ላይ አውልቁለት አላቸው። እነሱም እነሆ አበሳህን ካንተ አርቄአለሁ፣ ጥሩ ልብስም አለብስሃለሁ አለው። ደግሞም ንጹሕ ጥምጥም በራሱ ላይ አድርጉለት አለ። እነሱም በራሱ ላይ ንጹሕ ጥምጥም አደረጉ፣ ልብሱንም አለበሱት። የእግዚአብሔር መልአክ ባጠገቡ ቆሞ ነበረ። እግዚአብሔርም እድፋሙን ልብስ ከሱ ላይ አውልቁለት አለ። ነጭ ልብስም አለበሱት፣ በራሱም ላይ ጥምጥም አደረጉለት ይላል። ሃሌሉያ አሜን። ኢያሱ ታላቁ ካህን እዚህ ጋር ስንመለከተው እድፋም ቆሻሻ ልብስ ለብሶ ቆሞ ነበር። በእግዚአብሔር ፊት የተከሰሰ ነበርና እግዚአብሔር ግን ያንን እድፋሙን ልብስ ጠላት ያለበሰውን አውልቁት ብሎ አወለቀለትና ነጭ ልብስ አለበሰው። ኢሳይያስ 25 ላይ እንዲህ ይላል፣ ቁጥር 6 ጀምሮ የሰራዊት ጌታ እግዚአብሔር ለሕዝብ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅ ቅልጥም የሞላበት የሰቡ ነገሮች፣ የጥሩና ያረጀ የወይን ጠጅ ግብዣ ያደርጋል። በዚያም ተራራ ላይ በወገኖች ሁሉ ላይ የተጣለውን መጋረጃ፣ በአሕዛብም ሁሉ ላይ የተዘረጋውን መሸፈኛ ያጠፋል፣ ሞትንም ለዘላለም ይውጣል። ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል፣ የሕዝቡንም ስድብ ከምድር ሁሉ ላይ ያስወግዳል፣ እግዚአብሔር ተናግሯልና። በወገኖች ሁሉ ላይ የተጣለውን መጋረጃ ልብስ፣ በአሕዛብ ሁሉ ላይ የተዘረጋውን መሸፈኛ ካባ ሁሉ ያጠፋል። እግዚአብሔር የተባረከ ይሁን። ሃሌሉያ አሜን። ወገኖቼ በዚህ ምሽት በጣም በልቤ የሞላው share ማድረጋችሁ ነገር ቢኖር በጣም አጭር መልእክት ነው። መንፈስ ቅዱስ በልቤ የሰጠኝ ይህንን ነው። ጠላት ያለበሰ መሸፈኛ ይወገዳል፣ ቀንበር ይሰበራል፣ ምርኮ ይመለሳል በሚል ነው። ጠላት የጣለብህ መሸፈኛ፣ ጠላት የጣለብሽ ካባ፣ ጠላት በህዝቡ ላይ የወረወረው እግዚአብሔር ያስወግዳል። እግዚአብሔር የሚናገረው እንደሱ ነው። በህዝቡ ላይ የተጣለውን ነገር ያስወግዳል፣ ያጠፈዋል ይላል እግዚአብሔር። ጠላት ይቀጣዋል ይላል። ሃሌሉያ። ስለዚህ እግዚአብሔር ልብስ ይለውጣል። እግዚአብሔር ልብስ የሚለውጥ አምላክ ነው። ሰይጣን ልብስ ያለብሳል። ምን አይነት ልብስ ነው የሚያለብሰው? እድፋም ልብስ፣ ቆሻሻ ልብስ፣ ቆሻሻ ካባ፣ evil የሆነ ካባ በሰው ልጆች ላይ በቅዱሳንም ዙሪያ ላይ ያለብሳል። ሰይጣን ስራው ይኸው ነው። ምንድን ነው የሚሰራው ብትሉ በዚህ ዘመን ሰይጣን ስራው ልብስ company ያለው፣ ኢንዱስትሪ ያለው፣ ልብስ የሚያሰፋበት ቦታ አለው። እዛ ቦታ የሚሰፉ ነገሮች አሉ። እነዛን ቆሻሻ ልብሶች፣ ተስፋ አስቆራጭ ልብሶች በአስፈላጊ ቦታ ላይ በሰው ልጆች ላይ ያ መጋረጃ፣ ያን ክፉ እድፋም ነገር በሰዎች ላይ ያስቀምጣል። ያው ይገባቸዋል። መንፈሳዊ ቋንቋ ነው። ስለ ስጋዊ ልብስ አይደለም ይሰፋል እያልኳችሁ፣ ግን ስራው ምንድን ነው? ልብስ ነው። ይህን ካባ ነው፣ መጎናጸፊያ ነው። ክፉ ነገር fabricated እያደረገ ዲያብሎስ ምን ያደርጋል? በሰው ልጆች ላይ የእግዚአብሔር ቃል እንደሚናገረው እነሆ በሰው ሁሉ ላይ የተጣለውን መጋረጃ በሰው ልጅ ሁሉ ላይ የሚጥለው፣ በሰው ልጅ ላይ ነው የሚወረውረው። ካባ ያለብሳል፣ መጎናጸፊያ ክፉ ያለብሳል፣ ልብስ ያለብሳል፣ የተለያየ ነገር ይወረውራል። 24/7 የሚውጠውን ፈልጎ እንደሚያገሳ አንበሳ በዛም ጊዜ ከኤደን ገነት ጀምሮ ተሳክቶለታል። እያለበሰ ሰዎችን እያጎሳቆለ ነው ያለው። የዚህን ስራ ደግሞ ለማፍረስ፣ የዲያብሎስን ስራ ለማፍረስ የእግዚአብሔር ልጅ ኢየሱስ ክርስቶስ ደግሞ ከሰማይ መጣ። ሃሌሉያ አሜን። ይህን ልብስ ለማውለቅ፣ ይህን ልብስ ደግሞ ከሰው ልጆች ላይ ለማንሳት ኢየሱስ ክርስቶስ የዛሬ 2000 ዓመት በመስቀል ላይ ሞተ። በሰው ልጅ ላይ ሰይጣን ያለበሰውን ያንን ልብስ፣ ሃሌሉያ፣ በዚያ ተራራ ላይ ይላል፣ ታላቅ የሰባ ግብዣ ይላል። ያ ተራራ በቀራንዮ ተራራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞተ። በዛም ግብዣ ተደረገ። ኢየሱስ ክርስቶስ መስዋዕት ሆነ። በሱ መስዋዕትነት የተለቀቀው በትንሣኤው ኃይል ጌታችን ኢየሱስ ክርስቶስ የሰው ልጅ ላይ ያለውን መጋረጃ ያነሳል ይላል። ሃሌሉያ አሜን። ክብር ለጌታ ይሁን። ስለዚህ ዛሬ እግዚአብሔር መልእክቱ ይሄ ነው። መጎናጸፊያ፣ ልብስ፣ መጋረጃ፣ ልብስ የተለያየ ስም ነው የሚሰጠው Bible ላይ፣ ግን በሰው ላይ የሚጣል ነው። ስለ መልካሙ አይደለም። መልካም መጋረጃ፣ መልካም ነገር እንዳለ ሁሉ ክፉም ልብስ አለ፣ አመፀኛ ልብስ አለ። ስለዚህ መንፈሳዊ ነገር ነው የምነግራችሁ። ሰይጣን ይወረውራል፣ ሰው አያውቅም። ሰው ውጫዊ ልብስ መልበስ አለመልበሱን ነው የሚጠነቀቀው። ነገር ግን ዲያብሎስ ውስጣዊ ልብስ ነው የሚያለብሰው። መንፈስ ስለሆነ ዲያብሎስ፣ ውጊያችን ከደምና ከስጋ ጋር ስላይደለ fabricated የሚያደርገውን እነዚህን ልብሶች ደረጃ በደረጃ በሰው ልጅ ላይ እየጣለ የሰው ልጆችን ያጎሳቁላል። አዳምና ሔዋንን መጽሐፍ ቅዱስ ስንመለከት እግዚአብሔር ጸጋ አልብሷቸው በደስታ በኤደን ገነት ይኖሩ ነበር። ዲያብሎስ መጣና ወገኖቼ በኃጢአት ጣላቸውና ምን አለበሳቸው? ቅጠል አለበሳቸው። ራቁት አደረጋቸው። የዛ ጊዜ ቅጠል ለበሱ። አያችሁ፣ እግዚአብሔር የሚያለብሰው ጸጋ ነው። ሰው ደግሞ፣ ሰይጣን ደግሞ ራቁት ያደርጋል። ደግሞም የማይሆን ልብስ ቅጠል አለበሳቸው ይላል። ሰይጣን ዛሬም እንደዚህ ነው። እግዚአብሔር ጸጋ ያለበሳቸውን ቅዱሳን የሆኑ፣ የሚያምኑ የማያምኑ እንዲህ አይነት ስራ ይሰራል በዚህ ዘመን። እንደገና ዮሴፍን አባቱ ጌጠኛ ልብስ፣ በህብረ ቀለም ያሸበረቀች ልብስ አለበሰው ይላል መጽሐፍ ቅዱስ ስንመለከት። በጣም ይወደው ስለነበር፣ በሽምግልናውም ያገኘው ልጅ ስለነበር ጌጠኛ ልብስ አለበሰው። ያቺ prophetical message ነው። የእግዚአብሔር ጸጋ፣ የእግዚአብሔር ስጦታ ለዓለም ፈውስ እንደሚሆን ዮሴፍ አመልካች ነች። ያቺ መጎናጸፊያ አባቱ አለበሰው ከወንድሞቹ መካከል። ግን ጠላት ምን እንዳደረገ ታውቃላችሁ? በገዛ ወንድሞቹ አልፎ እችን ልብስ አልወደዳትም። ከእግዚአብሔር የሚመጣ ልብስ ወገኖቼ ሰይጣን አይወድም። የክብር ልብስ ነው፣ የፈውስ ነው፣ ለትውልድ መድኃኒት የሚሆን ልብስ ነው እግዚአብሔር የሚያለብሰው። ስለዚህ ቀናበት ጠላት በወንድሞቹ፣ በገዛ ወንድሞቹ፣ ከእናት ከአባቱ በተወለዱ ወንድሞቹ አለፈና ያ ዘንዶ ምን እንዳደረገ ታውቃላችሁ? ጌጠኛ ልብሱን ገፈፉት ይላል። ዘፍጥረት መጽሐፍ ላይ ሄዳችሁ ስትመለከት በጣም ነው የሚገርመው። በ37ኛው ምዕራፍ ላይ በጣም ነው የሚያሳዝነው። ምን እንዳደረጉት ስንመለከት በዛ ቦታ ላይ እንዲህ የሚል የእግዚአብሔር ቃል እናገኛለን። ዮሴፍም ይላል ቁጥር 37:3 ላይ አባቱ ይወደው ስለነበረ በብዙ ህብር ያጌጠች ቀሚስ አደረገለት፣ ጌጠኛ ልብስ አደረገለት ይላል። አባት እንዲህ ነው የሚያለብሰው ለሚወደው። እግዚአብሔር ለሚወዳቸው ልብስ ነው የሚያለብሰው፣ ጌጠኛ ልብስ። ጠላት ግን ምን አደረገ በወንድሞቹ? እስቲ ይሄ ባለ ህልም ይሄው መጣ፣ እስቲ የሚሆነውን እናያለን፣ እንግደለው አሉ። አይገርማችሁ? አንቺ ላይ ልብስ ስላለ፣ አንተ ላይ ልብስ ስላለ፣ ሰማያዊውን ቅባት እግዚአብሔር በተለይ በክርስቶስ የሆናችሁ ስለለበሳችሁ ጠላት ሁል ጊዜ እናንተ ላይ ይቀናል። ምን ለማድረግ? ልብስን ለመግፈፍ፣ ለራሱን ቡትቶ ለማልበስ ይተጋል። በትጋትም ሄደና ገደሉት ይላል። ከዛም ዮሴፍን ያዙት ይላል፣ ደበደቡት ይላል፣ በጉድጓድ ውስጥም አስገቡት ይላል። ከዛ በብዙ ህብር ያጌጠችውን ቀሚሱን ገፈፉት፣ ወስደውም ወደ ጉድጓድ ውስጥ ጣሉት ይላል። አይገርማችሁም? እነሱ አይደሉም፣ ሰይጣን እኮ ነው በእነሱ ተጠቅሞ ዘንዶ ጌጠኛ ልብሱን አልብሰው ገፈው ወሰዱበት ይላል። በብዙ ህብር ያጌጠችውን ቀሚሱን ገፈፉት ይላል። ወገኖቼ ዛሬም ሰይጣን ይገፋል፣ እግዚአብሔር ያለብሳል። ሰይጣን ይገፋል። ከዛ ሌላ ልብስ ነው፣ ቆሻሻ ልብስ። ዮሴፍን ገፈፉት፣ ወደ ግብፅ ሄደ። ከዛም እስር ቤት ገባ። እስር ቤት ገብቶ ምንድን ነው የለበሰው?
የእስረኞች ልብስ ለበሰ። ያቺ ጌጠኛ ልብስ የለበሰውን ሰው ምን ያደረገው ጠላት? የእስረኛ ልብስ፣ የምርኮኛ ልብስ፣ ወህኒ ቤት ገብቶ የእስር ቤት ልብስ የሚባል ለብሶ እዛ ያሳዝናል። ጠላት አያችሁ እንዲህ ያደርጋል። ጠላት እንዲህ ያደርጋል። የሚተጉ ሰዎችንም እንዲህ ያደርጋል። ደግሞም በተለያየ ምክንያት ፈልጎም እንዲህ ያደርጋል። ዛሬ ግን የምስራች አለኝ። ጠላት የጣለውን መሸፈኛ ከአንተ ላይ ይወገዳል። አሜን ነው። ሃሌሉያ። ከአንተና ከቤታችሁ ላይ ጠላት የገፈፋችሁ፣ ያማረውን የተወሰደባችሁ፣ የተዘረፋችሁት ነገር በማወቅም ባለማወቅም ተዘርፎ ያለ የተወሰደባችሁ፣ ከዛ ምትክ ደግሞ ሌላ ልብስ፣ ህብረ ጌጠኛ ልብሳችሁ ተገፎ ዛሬ ምናልባት የሆነ ልብስ የለበሳችሁ እህቶቼና ወንድሞቼ ለእናንተ ነው ዛሬ መልእክቱ። ምርኮ ይመለሳል። ሃሌሉያ። ሰይጣን ምን አደረገው? ያንን በብር ያጌጠውን ልብስ ወስዶ የወህኒ ቤት ልብስ አስለበሰው። እግዚአብሔር ግን ምን እንዳደረገ ታውቃላችሁ? የወህኒውን መዝጊያ ሰብሮ አወጣውና የንጉሥ ክብር ልብስ አለበሰው። ሃሌሉያ አሜን። ሌማድሮሳና ማጄሊያ። እነሱ ከአባቱ የተሰጠውን የዘረፉት፣ እግዚአብሔር ግን ከፈርዖን ቤተ መንግስት የተቀመጠውን የንግስናውን የክብሩን ለዓለም መድኃኒት የሚሆንበትን የበለጠ በእጥፍ እግዚአብሔር መለሰለት። ዛሬ ልብሳችሁ የተዘረፈ፣ የልጆቻችሁ የእናንተ ነገር ተዘርፎ ምናልባት ዛሬ የምትታወቁበት ልብሳችሁ ሌላ የሆነ ተወስዶባችሁ ያለ፣ ተወስዶባችሁ ሌላ ልብስ ለብሳችሁ ዛሬ ይሄ እስረኛው ይሄ እንዲህ የተባላችሁ የምትጠሩ ካላችሁ ዛሬ ለእናንተ መልእክት ነው። የእስር ቤት ሰይጣን የጫነባችሁ ያ ልብስ ይገፈፋል ዛሬ በጌታ በኢየሱስ ስም። ለምን? የእግዚአብሔር ቃል መጥቷል። እንዲህ ነው የሚለው፣ በዚህ በወገኖች ላይ የተጣለውን ልብስ መጋረጃውን ሰይጣን የዘረጋውን መሸፈኛ አጠፋዋለሁ አለ እግዚአብሔር። አሜን ነው። ሃሌሉያ። ሬካፖራማሳና ማጀላቦራላባስ። ያድናል ኢየሱስ። ብታምኚ ዛሬ ክብር አለ። ሃሌሉያ። ኢየሱስ ያድናል። ሰይጣን ቅድም ብያችኋል፣ የተለያየ ፋብሪካ አለው። እሱ በምን ማንን ምን አይነት ልብስ እንደሚያለብስ ያውቅበታል። ሰልጥኗል። ዘመናት ሁሉ በተለያየ መልኩ ሰዎችን ያለብሳል። መጽሐፍ ቅዱስ ላይ ስንመለከት ዲያብሎስ የሚጠቀምበት አካላዊ physical ም ልብስ ብዙ አይነት አለ። የእፍረት shame፣ የእፍረት ካባ የሚባል አለ። የእፍረት ልብስ ሰይጣን የሚያለብሳቸው ተባለችው በሁለተኛ ሳሙኤል ምዕራፍ 13 ቁጥር 19 ላይ የዳዊት ልጅ ነች፣ ድንግል ልጅ ነበረች። ወንድሟ አስነወራት፣ ጠላት ላከባትና በቃ ካስነወራት በኋላ ተባርራ ምን ለበሰች ይላል? የህፍረት ካባ ለበሰች። በቃ ሰው ይኸው የለበሰው ልብስ ማንነቱን ያስታውቃል። በዛ ዘመን አለ እነዚህ የእፍረት ነውረኛ የሆኑ እህቶች በዚህ አይነት ነገር የተደፈሩ የሚለብሱት ልብስ አለ የተሰፋ። ያን ለብሳ በቃ ቁጭ አለች። ያቺ ምርጥ የሆነች ልጅ አለበሳት። ሰው ሁሉ እቺ እኮ እንዲህ ነች እያለ ልብሷ ነው የሚናገረው። በሄደችበት ቦታ ሁሉ ልብሷ እቺ እኮ የተደፈረች ሴት ነች፣ እቺ እኮ በቃ ከወንድሟ ጋር እንዲህ ሆነች። ሰይጣን እንዲህ ነው የሚሰራው። እግዚአብሔር ይገስጸው። ዛሬ ሰይጣን ያለበሰውን የእፍረት ካባ ቢኖር በጌታ በኢየሱስ ስም እግዚአብሔር ያነሰዋል። እንደገና ስንመለከት ሌላ የመበለት ልብስ የሚባል አለ። መበለቶች ባሎቻቸው የተለያየ ነገር ሲሞቱባቸው በዚህ በዘፍጥረት 38 ቁጥር 14 ላይ ያለብሷቸዋል የመበለት ልብስ። ያን ልብስ የለበሱ ባሏ የሞተባት በአደጋ ይሁን ተቀስፎ ይሁን በምን በቃ ያን የለበሰች ሴት ሐዘንተኛ፣ ራሱ ልብሱ እላይዋ ላይ ሲወድቅ በቃ ጨለማ ነው የሚያደርግባት። ዲያብሎስ እንዲህ አይነት ልብስ ያለብሳል። እግዚአብሔር ግን የመበለቶች ዳኛ ነው፣ ቀንበር ይሰብራል። ሃሌሉያ። ትዕማር በዚህ አይነት ሁኔታ ነበረችና እንደገና ደግሞ የጋለሞታ ልብስ የሚባል አለ። እግዚአብሔር ይገስጸው። ትዕማር ሁለት ጊዜ ባል አገባች። የመጀመሪያው ያው የይሁዳ ልጅ ኤና የሚባለውን ኤር የሚባለውን አገባች። እግዚአብሔር ቀሰፈው። ክፉ ሰው ነበር፣ ሞተ። በዛ ሁኔታ ደግሞ የእሱ ወንድም አውና የሚባል መጣን፣ እሱን አገባች። እሱም ደግሞ ዘሩን መሬት ላይ ስላፈሰሰ እግዚአብሔር ቀሰፈው፣ ሞተ ይላል። ሁለት ባል ሞተባት። በመጨረሻ በቃ ይሄን የመበለት ልብስ አለበሷት፣ ጠላት አለበሳት። በዚህ ሁኔታ ውስጥ በቃ ተስፋ በመቁረጥ እንደገና እሷ የጋለሞታ ልብስ ለበሰች።
አለበሳት ዲያብሎስ። ሄዳ ደግሞ ከገዛ አማቷ ጋር ደግሞ ሄዳ ተኛች። እግዚአብሔር ግን ስለ ስሙ ሲል ይህችን ሴት ነፃ አወጣት። ትዕማርን ቃል ኪዳን ስላለ፣ ከይሁዳ ዘር ይወጣልኛል ስላለ፣ ስለ ቃል ኪዳኑ ሲል ጠላት በዚህ አይነት ሁኔታ ህይወቷን ኤርን ገሎ፣ አውናን ገሎ፣ ከአማቷ ጋር በርኩሰት ጥሎ ያንን ልብስ አልብሷት በሐዘን ተመታ ያለችውን ሴት እግዚአብሔር በላይዋ ላይ ያለውን መጋረጃ፣ ያ ክፉ የጣለባትን መጋረጃ እግዚአብሔር ሰበረው። ፋሬስ ተወለደ ከሷ። ፋሬስ ጥሶ ወጣ። የዳዊት አባት ዮቤድ በዛ ውስጥ ያለ ወገኖቼ ተወለደ። አረ እግዚአብሔር ዛሬ ታምር አለው ወገኖቼ። በሆነ ወቅት ላይ የተጣለባችሁ መጋረጃ ህይወታችሁ ላይ ተጽዕኖ አለው። መጋረጃ የተጣለበት ሰው፣ ሰይጣን ልብሱን የጣለበት ሰው ብዙ ነገሩ ይበላል። ጭንግፍና አለው። ባል ያገባል፣ ይሞታል። ብዙ ነገር አለ፣ ይሆናል። መጥፎ ነገር አለ። ዛሬ በእንዲህ አይነት ህይወት ውስጥ ያላችሁ እህቶቼና ወንድሞቼ፣ ቤተሰቦቻችሁ ካሉ ዛሬ ለእናንተ መልእክት አለኝ። እግዚአብሔር የጋለሞታውን ልብስ አስወገደላት፣ የመበለት ልብስን አስወገደላት። እግዚአብሔር ፋሬስ ከእሷ ወጣ። በኢየሱስ ስም ዛሬም ፋሬስ ጥሶ ይወጣል። አሜን፣ ሃሌሉያ። ሼካሎራ ባባባያ። ኢየሱስ ያድናል። እግዚአብሔር ልብስን ይለውጣል። ዛሬ በምን ልብስ ነው የምትታወቁት? ልብሳችሁ ይቀየራል። ከላያችሁ ላይ ያነሰዋል። ልብሳችሁ ሲቀየር ስማችሁ ይቀየራል። የህመምተኛ ልብስ የሚባል አለ። ያለብሳቸው ነበር የህመምተኛ ልብስ። በርጠለሜዎስን በማርቆስ 10 ላይ ሄዳችሁ ስትመለከቱ ቁጥር 50 ላይ በርጤሜዎስ ዕውር ነበር። አካል ጉዳተኞች በዛ ጊዜ በቃ ይመረመሩና እርግጠኛ ሲሆኑ ልብስ ይሰጣቸዋል። ከመንግስት ይሰጣቸዋል። ካባ ይሰጣቸዋል። የመለመኛ ልብስ ነው። ያን የለበሰ የመለመኛ ፈቃድ ነው። በርጠለሜዎስ አለው ያ ልብስ። ያን ልብስ የለበሰ ይታወቃል። ይሄ እኮ ለማኝ ነው፣ ይሄ እኮ አይነ ስውር ነው። ልብሱ ነው የሚናገረው። ዛሬም ወገኖቼ ሆይ አንዳንዱ ነገር ጠላት ያለበሰን በዚህ የምንታወቅ ልንኖር እንችላለን። ዛሬ እነግራችኋለሁ፣ እግዚአብሔር ያን ልብስ ከእናንተ ላይ ያስወግዳል። በድንገት በሕይወታችን የተጣለብን፣ በድንገት በሆነ ወቅት ላይ ወደኛ የተወረወረ ስማችን የሆነ፣ እቺ እንዲህ ነች፣ እሱ እንዲህ ነው እንድትባሉ ያደረገ እግዚአብሔር ዛሬ መጋረጃውን ያነሳል። ሃሌሉያ አሜን። ኢየሱስ ያድናል። እና የሰው ኢየሱስ ወደ ኢያሪኮ መጣ ሲባል የዳዊት ልጅ ሆይ ማረኝ፣ ስምህን ቀይር እባክህ፣ የሆነ ለብሼ ነው ያለሁት፣ ይኸው የዚህ አይነ ስውርነት ልብስ ለብሼ ዘመኔ ታውሬያለሁ። ያው በንስሐ ስንጮህ፣ ወደ እግዚአብሔር ወደ ኢየሱስ ስንጮህ ወገኖቼ በእኛ ላይ ያለ ዝም በል አሉት። አትጩህ፣ ምን ያስጮሃል? እጮሃለሁ፣ ላይ ላይ ልብስ ተጥሎብኛል። I feel it። ይሄ ልብስ ሰልችቶኛል። ይሄ ልብስ ከኔ መውለቅ አለበት። ኢየሱስም ጥሩት አለ። ጥሩት ሲል ልብሱን ነው የመጀመሪያው፣ garment ኡን ወረወረው። ይሄ ሰውዬ አመነ። ሳይፈወስ እኮ ነው። ሁለተኛችን ልብስ አልለብሳትም። ቻው። ሃሌሉያ። ዛሬም ጌታ ቃል አምጥቷል። ወርውሪው በጌታ በኢየሱስ ስም። የሐዘን ማቅ፣ የጉስቁልና መታወቂያ፣ የበሽታ መታወቂያ ና ኢየሱስ ይጠራሃል። ቻው። ወረወራት ያችን garment ቷን። እግዚአብሔር አስነሳለት፣ ከላዩ ላይ ገፈፈለት። ምን ትፈልጋል? አይ ዘንድ በል አለው። ሃሌሉያ። ከዛች በኋላ በእምነት ወርውሮ ጥሏታል። ቃል ሲመጣ ብዙ ሰው በእምነት ይወረውራል። ዛሬ ወርውሮ። አንዳንድ ሰው ቃል መጥቶለት አይወረውርም፣ ያለብሰው ቁጭ ይላል። በርጤሜዎስ ግን ወረወራት። ቃል መጥቶልኛል፣ ኢየሱስ መጥቶልኛል፣ አልለብስሽም ከዚህ በኋላ። ወገኖቼ ዛሬ ስማችሁ የሆነ፣ መታወቂያችሁ የሆነ፣ በቃ ጠላት የጣለባችሁ ካለ no፣ ዞር በል በሉት፣ ወርውሩት። በኢየሱስ ስም አልቀበልም no ትለዋለህ፣ ይሆናል። እግዚአብሔር ጠላት የጣለብን መሸፈኛና ካባ ያስወግዳል። ምርኮ ይመለሳል። ያ ሰው አይኑ በራ፣ ታሪኩ ተለወጠ። ከዚህ በኋላ በዛ መታወቂያ አይታወቅም። ያ ልብሱን ወስዶለታል። ነጭ ልብስ ለብሷል። የፈውስ ልብስ ለብሷል። አይናማ ነው ይሄ ሰው፣ እውርነቱ ተወገደ። በጌታ በኢየሱስ ስም ዛሬ በዚህ ጉባኤ ላይ ጌታ ሆይ ልብሳቸው ይለወጥ። ረጅም ዘመን የሚታወቁበት ጠላት በላያቸው ላይ የወረወረ፣ በቤታቸው ላይ የወረወረ፣ በትዳራቸው ላይ የወረወረ፣ በልጆቻቸው ላይ የወረወረ ዛሬ በኢየሱስ ስም ይነሳ። ሪካማስ ቶጀኒማት ሮዳ ላባጄሪያ። አሜን። በእርግጥ ይነሳል። ዛሬ ቃል መጥቶልሻል። እግዚአብሔር እንዲህ ነው የሚለው፣ እነሆ በወገኖች ላይ የተጣለውን መጋረጃ በሕዝቡም ሁሉ ላይ የተዘረጋው መሸፈኛ አጠፋዋለሁ፣ እስቲ አሜን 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 ብያለሁ እኔ ለራሴ። አሜን ይሁንላችሁ። የሐዘን ልብስ ያለብሳል ዲያብሎስ። የሐዘን ልብስ አለው። የሐዘን ልብስ የሚባል ማቅ ይባላል። በዘፍጥረት 41 ላይ ያዕቆብ የዮሴፍ አባት ለብሷል ረጅም ዘመን። እግዚአብሔር ካላነሳላችሁ ይሄ ማቅ አይነሳም። የእግዚአብሔር ሰው ነው። እንዴት ለበሰ ስንል ወንድሞቹ ያችን ጌጠኛ ልብሱን በደም ለውሰው በፍየል ደም አርደው ይኸውልህ ልጅህ አውሬ በልቶታል ብለው ሲያመጡለት ዮሴፍ ያዕቆብ ወገኖቼ ሆይ ልቡ ተሰበረ። የሐዘን መንፈስ ላዩ ላይ ወደቀበት። ተጠንቀቁ። በሐዘን ሰዓት ልባችሁን ጠብቁ። አደገኛ መንፈስ አለ። የዛ ጊዜ ይወረውራል ዲያብሎስ። ወረወረበት ያዕቆብ፣ ያ ደስተኛው ሰውዬ፣ ያ ፈለቅላቃው የሚስቀው ሰውዬ የዛን ለታ በሰማው ወሬ የሐሰት መረጃና ማስረጃ ጠላት አምጥቶ ይሄን ሰው በሐዘን መታው። ወገኖቼ በጣም ያሳዝነኛል። ምን እንዳለ ልንገራችሁ። ይኸው ተመልከቱ። የሐዘን መንፈስ የሚባል አለ። ክርስቲያኖች እወቁ። እኔ በአገልግሎቴ ብዙ አይቻለሁ። አሁንም ብዙ የማገለግላቸው ሰዎች አሉ። በሐዘን ሰዓት፣ የሆነ ወሬ በሚሰሙበት ሰዓት፣ የሆነ መርዶ በሚሰሙበት ሰዓት የተዘጋጀው fabricated የሆነውን ይወረውርባቸዋል። አይምሯቸው በሽተኛ ይሆናል። ረጅም ዘመን depression ውስጥ ይገባሉ። ወጋው በኢየሱስ ስም። ዛሬ እንዲህ አይነት spirit ያላችሁ ከላያችሁ ላይ ይነሳል። ይኸውላችሁ እንዲህ ነው የሆነው ያዕቆብ ላይ። በብዙ ብር ያለበትን ቀሚሱን ወንድሞቹ ላኩ ወደ አባታቸው፣ አገቡት፣ እንዲህ አሉት፣ ይህንን አገኘን፣ ይህ የልጅህ ልብስ እንደሆነ ወይም እንዳልሆነ እስቲ እየው አሉት። እሱም አውቆ ወይኔ የልጄ ቀሚስ ነው፣ ክፉ አውሬ በልቶታል፣ ዮሴፍ በእርግጥ ተቦጫጭቋል አለ። ያዕቆብም ልብሱን ቀደደ፣ በወገቡም ማቅ ታጥቆ ለልጁ ብዙ ቀን አለቀሰ። ወንዶችና ሴቶች ልጆችም ሁሉ ሊያጽናኑት ተነሱ፣ መጽናናትን እምቢ አለ። እንዲህም አለ፣ ወደ ልጄ ወደ ሙታን መቃብር ስፍራ እያዘንኩኝ እወርዳለሁ። አባቱም ስለ እሱ አለቀሰ፣ ዘመኑ ሁሉ በሐዘን ቆየ ይላል። እግዚአብሔር ይገስጸው፣ እግዚአብሔር ይውጋው። የሐዘን መንፈስ ይህን ታላቅ የእምነት አባት፣ ይሄ ገና ዘር ይበዛል የተባለው መታው። ረጅሙን ዕድሜ በቃ በሐሰት እኮ ነው ደግሞ፣ የእውነትም ሞትም አልነበረም፣ ግን ከዲያብሎስ የተፈበረከ አደገኛ ልብስ ስለነበር እላዩ ላይ ወደቀበት። ከዛን ቀን ጀምሮ ያዕቆብ ቅስስ ያለ ሰው፣ ተስፋው ስብር ያለ፣ ነገሩ የጨለመበት። እንዳውም አንዴ ፈርዖን ቤት ቀረበና ገብቶ እድሜ ስንት ነው ሲል 120፣ ጥቂትም ክፉ ሆኑብኝ አለ። ረጅሙን ዘመኔን ያሳለፍኩት በሐዘን ነው። ዘመኔ ተበላ፣ ዘመኔ ተበላ አለ። ወገኖቼ ዘመናችሁ አይበላ፣ ተጠንቀቁ። በሐዘን ሰዓት፣ መጥፎ ወሬ በምትሰሙበት ሰዓት የተዘጋጀው ላያችሁ ላይ ሊጥለው ይችላል። አዎ መወርወር መብቱ ነው። ቶሎ ግን አባሪው፣ ቶሎ አሽቀንጥረህ ጣለው። ክፉ ወሬ ወቅት ጠብቆ ዲያብሎስ ብዙ ክርስቲያኖች ሲመቱ አያለሁ። ብዙ ክርስቲያኖች የሆነ ነገር ላይ ይወረውርባቸዋል። ናክሌባዶራባሰ ንቁ ይላል፣ በመጠን ኑሩ። አስተውሉ ወገኖቼ ሆይ፣ ዛሬ እግዚአብሔር ኃይል አለው። ዮሴፍን ያዕቆብን እግዚአብሔር ጥሎት አልቀረም። ምን አለ ይላል እዛ በ41ኛ ምዕራፍ ላይ በድንገት ዮሴፍ የላካቸው ሰረገላዎች መጡ ይላል። ሃሌሉያ አሜን። እግዚአብሔር የዚህን ሰው ሐዘን ተመልክቶ፣ እግዚአብሔር የያዕቆብን ሐዘን ተመልክቶ፣ የተጣለበትን መጋረጃ አይቶ፣ በላዩ ላይ የወደቀበትን መጋረጃ እግዚአብሔር ተመልክቶ በሚገርም ሁኔታ ዮሴፍ ገና በሕይወቱ ነው፣ እሱም በግብፅ ምድር ሁሉ ላይ ገዢ ሆኗል። ያዕቆብም ልቡ ደነገጠ፣ አላመናቸውም። እሱም ዮሴፍ የነገራቸውን ነገር ሁሉ ነገሩት። እሱንም ያነሱት ዘንድ ዮሴፍ የሰደዳቸው ሰረገሎች ባየ ጊዜ የአባታቸው የያዕቆብ የነፍሱ ሕይወት ታደሰች። እስራኤልም ልጄ ዮሴፍ ገና በሕይወቱ ከሆነ ይበቃኛል፣ ሳልሞት እንዳየው እሄዳለሁ አለ። የያዕቆብ የነፍሱ ሕይወት ታደሰች። ወገኖቼ ገና ተሐድሶ አለ። አንድ ነገር ልንገራችሁ፣ ዮሴፍ ገና በሕይወቱ ነው። በሐሰት መረጃ ልባችሁ የተሰበረ፣ የልጆቻችሁን ነገር ሐሰተኛ መረጃ እያመጣ የሰበራችሁ፣ ትዳራችሁን የሰበረ፣ ዛሬ መልእክት አለኝ። ዮሴፍ ገና በሕይወቱ ነው። ሃሌሉያ! ሰይጣን ውሸታም ነው። ገና በሕይወቱ ነው አለ ዮሴፍ። አልተበላም፣ አልተቦጫጨቀም።
ዛሬ ተቦጫጭቋል የሚልሽ፣ አልቋል ያንቺ ነገር፣ አልቋል ያንተ ነገር የሚልህ የሚያለውን መረጃ እያሳየ፣ በደም የተለወሰውን የሐሰት መረጃ በቤታችሁ እያመጣ የሚነግራችሁ ዛሬ congratulation፣ ዮሴፍ ገና በህይወቱ ነው። ገና ታየዋለሽ። ገና ከዮሴፍ ጋር ትገናኛለሽ። ተገናኘ፣ ሄደ። ሰረገላው መጥቷል። ሰረገላው መጥቷል። ዮሴፍን ሊያነሱት፣ ያዕቆብን ሊያነሱት ዮሴፍ የላካቸው ሰረገላዎች መጥተዋል። በደጅሽ ነው። አለው ጌታ ሰረገላ ለታ የሚያዝነት አለው መላ የሚል አንድ መዝሙር አለ። አለው ጌታ ሰረገላ፣ ለቆዘሙት አንስተው የሚሄድ ሰረገላ አለው። እግዚአብሔር በሰረገላ ይዞት ሄደ። ይህን የሐዘን ቀንበር የተመታበትን የወደቀበትን ሰውዬ እግዚአብሔር ደረሰለት፣ የቃል ኪዳን ሰው ስለሆነ። የሐሰተኞች ሐሰት ተመታ። በወንድሞቹ ያለው ሴራ ፈረሰ። እግዚአብሔር መጋረጃውን አነሳለት። ዘመኑ በልምላሜ የተሞላ። አለቀልሽ የሚላችሁ ገና ዘመንሽ ልምላሜ አለ። ገና ግብፅ ትሄጃለሽ። ገና ፈርዖን ቤተ መንግስት ትሄዳለህ። ገና አለው። ሄደ ሰውዬ፣ ሞታለው በቃ በሐዘን ያለው አዲስ ምዕራፍ፣ እግዚአብሔር መጋረጃውን ሲያነሳው አዲስ ምዕራፍ ይጀመራል። ምዕራፍሽ አልተዘጋም። እስቲ ያመነ ቀኝ እጁን አድርጎ ምዕራፌ አልተዘጋም ይበል። ሃሌሉያ! ምዕራፍሽ አልተዘጋም። ሰይጣን ውሸታም ነው። ዲያብሎስ ውሸታም ነው። የምድራችን ምዕራፍ አልተዘጋም። የዓለማችን ምዕራፍ አልተዘጋም። የኢትዮጵያ የኤርትራ ምድር ምዕራፍ አልተዘጋም። ዓለም ላይ ያለው ነገር በሙሉ ነውጥ ሊኖር ይችላል። በነውጥ ውስጥ ግን ለውጥ አለ። እግዚአብሔር በስራ ላይ ነው። ፔላዶ ሴናማ ጄላ ፖራባስ። ዮሴፍ ገና በህይወቱ ነው። ትዳርሽ ገና ተስፋ አለው። የልጅሽ ነገር ገና ተስፋ አለው። የቤተሰብ ነገር ገና ተስፋ አለው። የአገልግሎትሽ ነገር ገና ተስፋ አለው። አሜን። እግዚአብሔር ጠላት የጣለውን መሸፈኛ እያነሳ ነው። አሁን ይኸው የተሰበከ እየተነሳ ነው ያለው። ካንተ እየተነሳልሽ ነው ያለው። ቃል ነው የመጣው። ይሄ እኮ ቃል ማለት prophetical message ነው። እግዚአብሔር እየሰበረ ነው ያለው። የሆነ ነገር እየተነሳ ነው ከእናንተ ላይ፣ የሆነ ነገር እየሄደ ነው ያለው። ለምን? ቃል ነው የላከው። መጋረጃውን አለ እግዚአብሔር አነሳዋለሁ፣ አጠፋዋለሁ ነው ያለው። የተጣለውን መጋረጃ አጠፋዋለሁ። ማስወገድ ብቻ destroyed አደርገዋለሁ ከቅባቱ የተነሳ። ሌማዶሴና ማጃላ ባጋላ ቦሳ። የሐዘን ማቅ ተሰበረ። የምርኮኛ ልብስ የሚባል አለ፣ የእስረኛ ልብስ የሚባል አለ። ቅድም እንዳልኳችሁ ዮሴፍ ላይ ዘፍጥረት 41 ቁጥር 4 ላይ ወህኒ ቤት ሲያስገቡት የእስረኛ ልብስ አለበሱት ይላል። የሚገርም ነው። የእስረኛ ልብስ፣ አንድ ሰው ያን ልብስ ከለበሰ እስረኛ ነው ይባላል፣ ይታወቃል። ዶክተር ነጭ ልብስ የለበሱ ነርሶች ይባላሉ ወይ ዶክተሮች ይባላሉ፣ ልብሳቸውን ሳይናገሩ። እዛም ጊዜ ያው ያን ያለብሷቸዋል። የእስረኛ ልብስ የሚባላል ያን የለበሱ ይታወቃሉ። ዮሴፍን ጌጠኛ ልብሱን ገፎ የእስረኛ ልብስ አለበሰው፣ ጣለበት ማለት ነው ላዩ ላይ የሌለውን ነገር። እግዚአብሔር ግን ደረሰለትና ክብር ለኢየሱስ ይሁን። እንዲህ የሚል ቃል እናገኛለን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ዮሴፍን ምን አሉት ይላል? አቻኮሉት ይላል። አቻኮሉት፣ ልብሱንም ለወጡለት የሚል ቃል እናያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዮሴፍን አቻኮሉት፣ እነሆም ልብሱን ቀየሩለት። ፈርዖንም ልኮ ዮሴፍን አስጠራ፣ ከግዞት ቤት አስቸኮሉት፣ እሱም ተላጨ፣ ለብሶት የነበረውንም ልብስ ለወጡለት፣ ወደ ፈርዖን ገባ። ልብስ ሳይለወጥ ፈርዖን ጋር አትገባም። እግዚአብሔር ሲያነሳው ልብሱን ከላይ ላይ በር ይከፈታል። ዛሬ የምትገቡበት ነገር አለ። ዛሬ የለበሳችሁት ልብስ ከልሎ በወህኒ ያስቀምጧችኋል። ጠላት የወረወረው ነገር፣ ጠላት በአንቺ ላይ ያስቀመጠው፣ ጠላት በትውልዱ ላይ ያስቀመጠው ነገር ከልሎ አስቀምጦናል። ዛሬ ግን መጋረጃው እግዚአብሔር አነሳዋለሁ፣ አጠፋዋል። ወደ ፈርዖን ገብቶ ሌላ ልብስ ለብሶ ተገኘ። አስቸኮሉት። ነገር ይቸኩላል። ነገራችን ይቸኩላል። የምድራችን ነገር ይቸኩላል። የዓለማችን ነገር ይቸኩላል። የወንጌል ነገር ይቸኩላል። ሰዎች ይድናሉ። ሃሌሉያ! በር ይከፈታል። ዛሬ የሚቸኩል አንድ ሰው አለ። አቻኮሉት፣ አቻኮሉት፣ አቻኮሉት። ጊዜው ደርሷል። ቶሎ አውልቁለት አለ እግዚአብሔር። መጋረጃው ይነሳለት አለ። የወህኒ ልብሱ ይውለቅለት አለ። አሁን የክብር ጊዜ ነው አለ። አወለቁለት። አንጠልጥለው ይዘውት ሄዱ። ቤተ መንግስት ገባ፣ አለበሱት።
ሻክላባዲና ማራ እግዚአብሔር ያለብስሻል። ንጉሥ ለሚወደው እንዲህ ይደረግለታል። ሃማ እያየ ካባ ይደረብለታል። እግዚአብሔር ለሚወዱት ይህን አዘጋጅተዋል። ስለዚህ እህቶቼና ወንድሞቼ ሆይ፣ ጠላት የጣለው መጋረጃ ይወገዳል፣ ምርኮ ይመለሳል። አሁን ራሱ እየተመለሰ ነው ያለው። ክብር ለእግዚአብሔር ይሆን። ሃሌሉያ። ሌላው የኃጢአት ልብስ የሚባል አለ፣ ዲያብሎስ የሚያለብሰው። ቅድም አንብቤዋለሁ ዘካርያስን ቆሻሻ ልብስ፣ የኃጢአት ልብስ፣ የክስ ልብስ። ፍርድ ቤት ሲቆሙ ያቆሟቸዋል። ያንን የተከሳሽ ልብስ አልብሰው፣ ቀይ ልብስ አልብሰው ያቆሟቸዋል። ሰይጣን ያለብሳቸዋል። ያ ከሆነ በቃ ሽምቅቅ ብለው ነው በዳኛ ፊት በሰው ፊት ሁሉ የሚቆሙት። ለምን? ቆሻሻ አለባቸው። ታላቁን ካህን ኢያሱን ወሰደና ዲያብሎስ በእግዚአብሔር ፊት አቁሞ በመልአኩ ፊት ይከሰው ጀመር። ያው ተመልከት፣ ቆሻሻ ልብስ አልብሶ። እሱ የሰራው ነገር የለም። ካህን ነው። የህዝብን ኃጢአት ተሸክሞ ነው የሚመጣው። በህዝቡ መካከል ኃጢአት ያለ ያንን ይዞ ነው የቀረበው። ዲያብሎስ ግን አጉልቶ ያው ተመልከት፣ ያንተ ካህን ተመልከት፣ ካህኔ የምትለው ያው ቆሻሻ ሊያስፈርድበት መጣ። ቆሻሻ ልብሶ በትንሽ በሰራት ድክመት እየከሰሰ፣ እግዚአብሔር ግን ምን እንዳለ ታውቃላችሁ? አንተ እግዚአብሔር ይገስጽህ አለው። እግዚአብሔር ይገስጽህ። ይሄ እኮ ከእሳት የተነጠቀ ትንታግ ነው። በመከራ የጸናልኝ ባሪያዬ ነው። ዛሬ ይሄን የህዝቡን ኃጢአት ይዞ በመግባቱ የምትከሰው እግዚአብሔር ይገስጽህ፣ ሂድ። ዛሬ የምትከሰሱ ትንሽ በሰራችሁት በደል ወይም በሆነች ባለባችሁ ክስ አይምሯችሁን የሞላ፣ በክስ አይምሯችሁ የሚጮህ ሰዎች ዛሬ የምስራች፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ዛሬ you are free ይልሻል። የሐዘን ማቅ ቀደዱለት፣ አውልቁለት፣ ይህን ቆሻሻውን እድፋሙን ውሰዱለት አለ። ታዘዙ የሆኑ መላእክቶች ገፈፉ፣ ነጭ ልብስ አለበሱት። ራሱ ላይ ደግሞ ጥምጥም፣ የክህንነት ሹመት ላዩ ላይ ቅድስና ለእግዚአብሔር ተብሎ ይጻፋል። የራስ ጥምጥም ላይ ይሄ ሰው ቅዱስ ነው አለ። ሰይጣን ርኩስ ነው ሲል ቅዱስ ነው አለ። ሃሌሉያ አሜን። ዛሬ ወገኖቼ ሆይ፣ በኢየሱስ ክርስቶስ ደም የቀደሰን እግዚአብሔር ታማኝ ነው። ልብሳችን ተቀይሯል፣ ተቀይሮልሻል፣ ተቀይሮልሃል። እድፋሙ ልብሳችን ድሮ የነበረው አሮጌውን ከላያችን ላይ ገፎ ነጭ ልብስ ያለበሰን ኢየሱስ ይባረክ። ስለኛ በመሞት በሞቱ ኃይል በደሙ ጉልበት ንጹሕ ያደረገን ጌታ ይባረክ። ዛሬም ማንም ኃጢአትን ቢያደርግ በእግዚአብሔር ዘንድ ጠበቃ አለን፣ እሱም ኢየሱስ ክርስቶስ ነው። ስለዚህ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። የምትከሰሱ ካላችሁ ዛሬ አውጃለሁ፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። You are free። ንስሐ በገባበት ነገር አንተ ነፃ ነህ። ከሳሽ ወድቋል። የወንድሞች ከሳሽ ተጥሏል። ኢየሱስ ክርስቶስ ጥሎታል። ስለዚህ በዚህ የምትከሰሱ ድሮ በሰራሽው ኃጢአት፣ ድሮ ባረከው ነገር እያመጣ አይምሮሽን እየሞላ ለዚህ እኮ እንዲህ ሆንሽው ለዚህ ነው፣ ኑሮ እንዲህ የሆነው ለዚህ ነው፣ ድሮ እንዲህ ስለሆንሽ ነው እያለ የሚከሳችሁ ዛሬ ቀኝ እጅሽን ብድግ አድርጊና ኦ ከሳሼ ተጥሏል በይ። ዛሬ እግዚአብሔር ገፍፌዋለሁ አለ በኢየሱስ ስም። ጠላት የጣለበሽ መጋረጃ ተገፏል። You are free። በኢየሱስ የጽድቅ ስራ፣ በክርስቶስ ኢየሱስ የማዳን ስራ ነፃ ሆነናል። We free in the name of Jesus. I claim now in the name of Jesus, you are free. ሃሌሉያ። ስለዚህ ወገኖቼ ሆይ፣ ጠላት የወረወረው ብዙ ልብሶች አለው። እግዚአብሔር ይህን ሁሉ ነፃ ያወጣል። ዲያብሎስ የ depression ልብስ አለው፣ ወጋው በኢየሱስ ስም እግዚአብሔር ያነሰዋል። የሆነ የጉስቁልና የ shame spirit አለ፣ የ poverty spirit አለ፣ የ sorrow spirit አለ። Suicide የማድረግ ራስን የመግደል መንፈስ ልብሶች አሉት። ብዙ ወጣቶች በዚህ በግንቦት ወር የተለያየ ራሳቸውን ያጠፋሉ። ምንድን ነው? ልብሱን ነው የወረውርባቸዋል። ድንገት በማያውቁት ሁኔታ ያ ልብስ ሲወድቅባቸው የማይሆን ነገር ይሰራል። ክርስቲያኖች ጋር የሆነ በድንገት ይመጣና የጋለሞታ ልብስ ሲወረውርባቸው በኃጢአት ወድቀው ይገኛሉ። ዛሬ ወገኖች አስተውሉ። በአንቺ ላይ ስልጣን የለውም። መጠንቀቅ ያስፈልጋል። ቶሎ ማስወገድ ነው። ለምን ወረወረ አይባልም። ሲመጣ መንፈሱን ምችው ቶሎ። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ በይው። ኢየሩሳሌምን የመረጠ ምን ማለቱ ነው? መርጫለሁ ሕዝቤን ነው ያለው። ሰይጣንን ሲናገረው እኔ የመረጥኩት ሰው ነው፣ እኔ የመረጥኩለት ካህን ነው። እስራኤል የኔ ነው። አንተ ልትከሰው አትችልም። ዛሬም አንቺ የኢየሱስ ነሽ፣ እኔ የኢየሱስ ነኝ። ማንም ሊከሰኝ አይችልም። ቶሎ ብለህ ግን ገስጸው። አንተ እግዚአብሔር ገስጾልሃል። ሂድ በለው፣ አልቀበልም በለው፣ አሽቀንጥረው ጣለው።
በአንተ ላይ ያለውን መጋረጃ ዛሬ እግዚአብሔር የሚያስወግደው ስትቃወመው ነው። No ስትለው ነው። አሜን፣ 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 አሜን። ሃሌሉያ። ኢየሱስ ለዘላለም ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ፣ አሜን። በምንድን ነው የሚሰበረው ስንል እሱን ተናግሬ ጸልየን እንጨርሳለን። እዚሁ ክፍል ላይ የሚሰበርበትን ነገር ሲያይ፣ ይሄ መጋረጃው የሚነሳበት፣ garment ኡ የሚነሳበት፣ ዲያብሎስ የወረወረው በሽታ ቢሆን፣ እነሆ ጉስቁልና ቢሆን፣ ሐዘን ቢሆን፣ ክፉ መንፈስ ቢሆን፣ የተለያየ የምርኮኝነት የ shame spirit ቢሆን በምንድን ነው የሚሰበረው? በኃይል አትሰብርም። በምንም የሚሰበር ነገር የለም። በመንፈሴ እንጂ በኃይልና በብርታት አይደለም ይላል። ማንም አይሰብረውም። ዶክተር አይሰብረውም። ዶክተር ምናልባት ምክር ሊሰጥ ይችላል። የውስጡን የት ያውቀዋል እሱ? በላቦራቶሪ አይታይ፣ በኤክስሬ አይታይ። የሐዘን ማን ያውቀዋል? ጉስቁልና ነው፣ ማን ያውቀዋል? ዝሙትን ማን ያውቀዋል? እርኩሰትን ማን ያውቀዋል? የምቀኝነትን ማን ያውቀዋል? ነፍሰ ገዳይነትን ማን ያውቀዋል? ማንም ዶክተር ሊፈውስ አይችልም። ግን ይላል እዚህ ጋር ሲናገር የሰራዊት ጌታ እግዚአብሔር ለሕዝብ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅ፣ ቅልጥም የሞላበት የሰቡ ነገሮችን የጥሩ ያረጀ የወይን ጠጅ ግብዣ ያደርጋል። በዛም ተራራ ላይ በወገኖች ላይ የተጣለውን መጋረጃ፣ በአሕዛብ ሁሉ ላይ የተዘረጋውን መሸፈኛ ያጠፋል። ሞት ለዘላለም ይዋጣል። ከፊት ሁሉ እንባን ያብሳል። የሕዝብ ሁሉ ስድብ ከምድር ላይ ይወገዳል። ሃሌሉያ! በምንድን ነው ይላል? በቅባት፣ በግብዣው፣ ታላቅ የሰባ ግብዣ፣ ቅባት ያለበት። በዚህ በቅባቱ ኃይል ነው አያችሁ የሚሰበረው። በጡንቻ አይደለም፣ በኃይል አይደለም። ይሄ ግብዣው፣ ያ ቅልጥሙ፣ እዛ ጋር የተዘጋጀው ስብ፣ ያ anointing፣ ሃሌሉያ፣ የት ነው የተዘጋጀው? ኢየሱስ በመስቀል ላይ በሞተ ጊዜ እዛ ጋር ወገኖቼ ሆይ ስጋው ተገርፏል። እዛ ቦታ ላይ ስብ ሆኗል። እዛ ቦታ ላይ ቅባት መጥቷል። ኢየሱስ ክርስቶስ የእግዚአብሔር ልጅ ያንን ቅባት ወደ ላይ ባረገ ጊዜ ላከው። ያ ቅባት፣ ያ የመንፈስ ቅዱስ ቅባት፣ ያ ስብ ዛሬም ቀንበር ይሰብራል። ሃሌሉያ! ይህን እየሰማችሁ እኮ ያ እያለፈ እየሰበረ ነው ያለው። ተሰብሮልናል፣ ዛሬም ይሰበራል። ሰይጣን የወረወረባችሁ ሐዘን ውስጥ ያላችሁ አሁን ነፃ ትወጣላችሁ። እየሰማችሁ ነፃ እየወጣችሁ፣ የተስፋ መቁረጥ ነገር እላያችሁ ላይ አንዳንዴ ማን ላይ እንደሚጥል ታውቃላችሁ? የሚደክሙ ሰዎች ላይ አይደለም። አንድ ነገር ልንገራችሁ፣ እነማን ላይ ነው የሚጥለው ሲባል አንዱ የሚጥለው እንዲያውም ከፊታቸው እግዚአብሔር ትልቅ ዓላማ ባላቸው ሴቶችና ወንዶች ልጆች ላይ ይሄን ይወረውራል። እንዴት ብትሉኝ ኤልያስን ተመልከቱ። ኤልያስ የበኣል ነቢያቶችን እሳት ከሰማይ አውርዶ እነሱን ገደላቸው፣ አረዳቸው፣ ክብሩን አስከበረ። በዛ ጊዜ ይሄ የኤልዛቤል መንፈስ በሱ ላይ ወረወረበት። አንገትህን ነው የምቆርጠው ብሎ ሲለው ነገውን አይቶ ገና የሚቀባቸው እነ ኢዩን፣ የሚቀባቸው እነ አዛኤልን በፊቱ ስራ እንዳለው አውቆ ወረወረበት። ትላንትና ክብር ቦታ ላይ የነበረ ነገ ደግሞ ትልቅ ዓላማ ያለውን ሰው። ወገኖቼ፣ የሚወረወርብን ኃጢአት ስለሰራን ብቻ አይደለም። አንዳንዶቻችን እንደዛ እንዳታስቡ። ምክንያት አግኝቶ አንዳንዴ ይወረወራል። ግን እኛ ጋ ነው ብዙ የሚወረወረው። ልብ በሉ። በሕይወታቸው ዓላማ ባሉ ሰዎች ላይ ወረወረበት። ከዛ ያ ልብስ ወደቀበት። ግደለኝ አለ። ጌታ ሆይ ሞት ይሻለኛል፣ በቃኝ፣ በቃ ልትገለኝ ነው፣ ነፍሴን ይሿታል። የሞት መንፈስ እግዚአብሔር ይገስጸው፣ ወጋው በኢየሱስ ስም። የሞት መንፈስ የሚሰማቸው ከእግዚአብሔር አይደለም። ግደለኝ፣ የሞት መንፈስ። ትልቁ የእግዚአብሔር ሰው ነገ እኮ ገና ቅባት ትልልቅ ስራ ሊሰራበት ትናንትና ትልቅ ነገር ያደረገ ሰው መጋረጃ ጣለበት፣ እላዩ ላይ ወረወረበት፣ ዘረጋበት፣ የማይሆን evil ካባ ለበሰው። ያ ነው እላዩ ላይ ሆኖ። እግዚአብሔር ግን ሃሌሉያ በሕይወቱ ዓላማ ስላለው፣ ኪዳን ስላለው በዚህ ሰው እግዚአብሔር መጥቶ ቃል አበላው፣ አጠጣው፣ መንፈሳዊ ምግብ በላ። ያን ከበላ በኋላ እግዚአብሔር አነሳው፣ ከላዩ ላይ ያለውን መጋረጃ ቀደደለት። እላዩ ላይ ሰይጣን ኤልዛቤል የወረወረችበትን ሰበረለት። ሂድ ቀባ አለው። ኢዩን ፓራሻላ ባራዲያ የበቀል ሰው ቀባ። ኢዩን የመሰለ፣ አዛኤልን የመሰለ ኃያል ሰዎች በሱ ተቀቡ። ዛሬ እህቶቼና ወንድሞቼ፣ ዛሬ በተለያየ ነገር የወደቀባችሁ ብትኖሩ ክፉ ስላረጋችሁ አይደለም። ነገ ትልቅ ክብር አለ አንቺ ቤት።
ነገ ትልቅ ስራ አለ ባንቺ። ውጊያ ነው፣ ጦርነት ነው። እግዚአብሔር ግን ዛሬ መጋረጃውን ያስወግደዋል። ትሄጃለሽ፣ ትሰሪያለሽ፣ ታገለግያለሽ፣ ትሰሪያለሽ፣ ትባረካላችሁ። የእግዚአብሔርን አጀንዳ ትፈጽማላችሁ። አንዳንዴ ይወረውርብኛል፣ አንዳንዴ ይወረውርብናል፣ አንዳንዴ ጭልም ያደርግብናል፣ አንዳንዴ ብዙ ነገር ያደርጋል። ግን ጌታ እየረዳን እዚህ ደርሰናል። ዛሬም መልእክት አለው። እግዚአብሔር ይላል በወገኖች ላይ የተጣለውን፣ ወገን ላይ ነው የሚጣለው፣ አንተ ያነሳዋል እግዚአብሔር። ዛሬ ተወጋ። በዚህ ምሽት ክብር አለ ከፊትሽ። ሞት ይወጋል። ከዛ ምን ይሆናል? ስድብ ይወገዳል። ልክ ልብሱ ሲነሳ ስድብ ይወገዳል። ዛሬ ስድብ የጠገባችሁ፣ አምላክሽ የታለ የተባላችሁ፣ ሐዘን እንባችሁ በቃ በእናንተም በቤተሰባችሁም እየጸለያችሁም ጸሎታችሁ መልስ ከመዘግየቱ የተነሳ ልባችሁ ውድቅ ያለ፣ ከዚህ የተነሳ የሆነ ነገር ተወርውሮባችሁ እንደ አብርሃምና እንደ ሳራ የጸሎት ርዕሳቸው ሲዘገይ ወረወረባቸው፣ ወደ ክፉ መራቸው። ወደ ክፉ አትግቡ። ወደ አጋር መራቸው። ነገ እኮ ገና ትልቅ የሚወለድ ነገር አለ። አንዳንዶች በተስፋ መቁረጥ ጊዜ ነው የሚወረውርባቸው። አስተውሉ፣ ጠብቁት፣ ጌታ ይመጣል። እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹም ሁን አለው። ጌታ መጥቷል። አሁንም ይመጣል ወደ ጓዳሽ። እድሜ አርጅቷል። ጌታ ከእድሜ በላይ ነው። የመናፍስትን ኃይል ይሰብረዋል። ይሄ መጎናጸፊያ ላያቸው ላይ የተጣለባቸው ሰዎች በየሄዱበት ቦታ ጭንገፋ ነው። በየሄዱበት ቦታ መከራ ነው። በየሄዱበት ቦታ ስድብ ነው። እግዚአብሔር ግን ያን ይሰብራል። አንዳንዴ በሄድንበት ቦታ ከጌታ ጋር ጤናማ ነገር ኖሮን የተወረወረብን ነገር አንዳንዴ ያሰድበናል። አንዳንድ ጊዜ ነቀፋ ያመጣብናል። አንዳንድ ጊዜ የታለ አምላክ ያስብለናል። የታለ አንተ ድሃ ሆንሽ፣ አንቺ ምስኪን ሆንሽ እንባላለን። እግዚአብሔር ግን ጊዜው ሲደርስ ይሰብረዋል። ሰበረው። በህዝቡ ላይ ያለውን ነገር አስወገደው እግዚአብሔር። እግዚአብሔር ተናግሯልና ከምድር ላይ ሰበረው ይላል። በሚሰበርበት ጊዜ በዚህ ተራራ ላይ የእግዚአብሔር እጅ ታርፋለች። ጭድም በጭቃ ውስጥ እንደሚረገጥ ጠላት ይረገጣል። አሜን አሜን። ዛሬ መልእክቴ ነው። ጠላትሽ ይረገጣል። ጭድ በጭቃ እንደሚረገጥ ይኸው እግዚአብሔር በደንብ ነው እዚህ ጋር ጭቃ በጭድ ጭድ በጭቃ እንዴት እንደሚረገጥ እንደዚሁ ጭድም በጭቃ ውስጥ እንደሚረገጥ ሞዓብ ይረገጣል። ደጋግሞ ታውቃላችሁ፣ ጭድ ሲረገጥ አንዴ እርግጥ አይደለም፣ እርግጥ ግጥ። እነዚህ የሚያቦኩ ሰዎች አንዴ ቤት ስናሰራ መጥቶ የሚያቦካ ሰው አስታውሳለሁ። ጭድ ያደርግና ይረግጠዋል። እርግጥ በደንብ በቃ እዛ እሽት ይደረጋል። ጠላታችን የሚታሽበት ዘመን ነው። አንቺ ታመልጫለሽ። በቤታችን ላይ፣ በምድራችን ላይ፣ በዓለማችን ላይ እግዚአብሔር ነው ያለው። በዓለም አቀፍ ደረጃ የተጣለውን ያነሳል። በቤተሰብ ደረጃ የሚጣል መርገም አለ። በህዝብ ደረጃ የሚጣል መርገም አለ። የተለያየ ዲያብሎስ አሰፍቶ የሚለቀው አለ። እግዚአብሔር ለሰው ሁሉ ነው የሚለው። National፣ international፣ በ family፣ በ personal የሚወረወር አለ። ያ ሲነሳ ትውልድ ይፈወሳል። አንድ ሀገር ነፃ ይወጣል። በአገር ደረጃ የሚጣል ትልቅ ልብስ አለ። በቤተሰብ ደረጃ የሚጣል ልብስ አለው። በግለሰብ ደረጃ የሚጣል ልብስ አለው። በልጆቻችን ልክ አሰፍቶ የሚልከው አለ። ያን ሁሉ ግን የናዝሬቱ ኢየሱስ ነፃ አውጥቷል። መርገም በእኛ ላይ አይሰራም። ሞት በአንቺ ላይ አይሰራም። በትውልዳችን ላይ እግዚአብሔር የበላይ ነው። የሰባ ቅባት አለው። እግዚአብሔር በወገኖች ላይ የተጣለውን መጋረጃ ሁሉ ይነቅለዋል። ከቅባቱ የተነሳ ቀንበር ይሰበራል። ሃሌሉያ! እስቲ ቀኝ እጃችሁን በማንሳት ሃሌሉያ! ዛሬ መጋረጃው ተወግዷል በይ እስቲ ሃሌሉያ! መጋረጃው ተወግዷል። ሰይጣን ያለበሰኝ ልብስ ተነስቷል። ኢያሱን እንዳለበሰው ትእዛዝ ወጥቷል። ዛሬ አውልቁለት ተብሏል።
መጋረጃው ተወግዷል።
ሃሌሉያ! አውልቂ ተብሏል። ወድቋል። ዛሬ ማራዳና ማጃና ማጋራ ቦራ እንጸልያለን ባላችሁበት። ሃሌሉያ! ልብስሽ ወልቋል። ዛሬ የክስ ልብስ ወልቋል። የሐዘን ልብስ ወልቋል። አሁንም አውላቂ መላእክቶች ታዘዋል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ የሚያነጻው በእናንተ ላይ ነው። ሪማሴረቦ ሼረቦራባራባዲያ። አሜን። ኢየሱስ ለዘላለም ያድናል። ሃሌሉያ! እየባረካችሁ ጸልዩ፣ እየባረካችሁ ጸልዩ። ከቻላችሁ እየገባችሁ ጌታን አመስግኑ። ሃሌሉያ! ዛሬ በልጅሽ ላይ፣ በአንተ ላይ፣ በትውልዱ ላይ ያለውን እግዚአብሔር እነሆ ላይ ሰይጣን ጠላት የጣለውን መጋረጃ መሸፈኛ አጥፈዋለሁ ብሏል። በኢየሱስ ስም ይጥፋ። ሃሌሉያ። የአጭር ጸሎት ከቻላችሁ ገባ ገባ በሉና ድምፃችሁን እያሰማችሁ ጌታን እየባረካችሁ ጸልዩ። ሃሌሉያ። አውጁ። ተሰብሯል። በእኔ ላይ ስልጣን የለህም። እግዚአብሔር ይገስጽ በሉት። እግዚአብሔር ገስጾላችኋል። ሂድ ተብሏል። ሰይጣን ተሸንፏል። ዲያብሎስ ተወግቷል። ሃሌሉያ፣ ሃሌሉያ። የከበረ መንፈስ ነው ማየው። የተወደደ የእግዚአብሔር መንፈስ በእያንዳንዳችሁ ላይ እየሰራ ነው። Praise God። አመስግኑት በልሳኖቻችሁ እግዚአብሔርን በማክበር ሃሌሉያ በሉ። ዛሬ ምስራች ነው የታወጀልሽ። ዛሬ የለቅሶ ጊዜ አይደለም። እግዚአብሔር አነሳው።